ማይክል አርቴታ ከባለፉት ዓመታት ትምህርት የወሰደ ይመስላል። ይህንንም የሚያደርገው የተለያዩ ታዳጊ ተጫዋቾችን እድል መስጠት ላይ በዚህ የቅድመ ውድድር ጨዋታዎች ላይ አተኩሮ እየሰራ ይገኛል። የመጀመሪያው ተጫዋች የሆነው ኢታን ንዋሪ ነው። ኢታን ንዋሪ እንግዲህ ከአርሰናል ጋር ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ነገር ግን በዚህ ልጅ ጥላ ስር ያለው የሚመስለው ብዙ የማይወራለት ስለ ማይልስ ሊዊስ ስካሊ ዛሬ የምንነግራችሁ ይሆናል። ትናንት በድንቅ በሆነው ምሽት ላይ አርሰናል ባየር ሊቨርኩሰንን ባሸነፈበት ጨዋታ ላይ በግራ መስመር እንግዲህ ሚኬል አርቴታ ቀይሮት አስገብቶታል። በግራ ተከላካይ ቦታ ላይ inverted full back ሆኖ ተጫውቷል። ጥሩ ጨዋታንም አሳልፏል። ውድ አድማጮቻችን፣ ስለ ማይልስ ሊዊስ ስካሊ ምን አስተያየት አላችሁ? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ኡ ለእኛ በጣም ያግዘናል። ስለዚህ subscribe ማድረጉን አትርሱ። ስለ ሊዊስ ስካሊ በእናንተ እይታ የአርሰናል ቀጣዩ እንግዲህ ዲክላን ራይስ ሲደመር ቶማስ ፓርቴ ነው የሚባል ነው። ኳስ አያያዙ በጣም የተለየ ነው። Comment መስጫ box ላይ ያስቀምጡልን። ሊዊስ ስካሊ እንግዲህ ገና በታዳጊ እድሜው ጀምሮ ነው በአርሰናል በጣም በብዙዎች እይታ ውስጥ የገባው። ገና በ14 ዓመቱ ሆኖ ነው በ under 18 ኑ ላይ መጫወት የቻለው። ይህ ጥሩ የሚባል ሪከርድ ነው። ተቀይሮ በመግባት በ2021 አርሰናል በጣም ብዙ እድሎችን ሰጥቶታል። ለምሳሌ በጥር ወቅት ወደ ዱባይ በሄደው team ጋር አብሮ መሄድ ችሏል። ለባርባዶስና ለእንግሊዝ መጫወት ይችላል። ይህ ታዳጊ ጥሩ የሚባል ነው። እንግዲህ በ FA Cup youth team ውስጥ ወይም በታዳጊ ቡድኑ ውስጥ እንግዲህ በጃክ ዊልሸር በሚሰለጥነው ታቻምና ግማሽ ፍጻሜ ላይ ማንቸስተር ሲቲ ላይ አስቆጥሮ ባለቀ ሰዓት ወደ ፍጻሜ አሳልፈው በፍጻሜው በዌስትሃም ተሸንፈው እንግዲህ አልሆነም። ነገር ግን በጃክ ዊልሸር ስር በደንብ ድንቅ ብቃቱን እያሳየ የሚገኝ ነው። አምና እንግዲህ በአርሰናል ቡድን ውስጥ በሌንስ እና ብራይተንን በገጠመው ቡድን ውስጥ ተቀያሪ bench ላይ ነበር። በ under 21፣ በ under 19፣ በ under 18 ማለትም ከ21 ዓመት በታች፣ ከ19 ዓመት በታች እና ከ18 ዓመት በታች ሁሉ ጨዋታዎችን ያደርጋል። አምና ከ21 ዓመት በታች እንግዲህ 25 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሯል። ከ19 ዓመት በታች ሶስት ጨዋታዎችን አድርጓል። ከ18 ዓመት በታች 17 ጨዋታዎችን አድርጎ ሶስት ጎሎችን ማስቆጠር ችሏል። ያጨዋወት style ኡ ምን አይነት ነው? እንዴትስ እናየዋለን ነው? ያው በቅድመ ውድድር ጨዋታዎች ላይ አርሰናል ይህንን ተጫዋች እንግዲህ በብዙ ቦታዎች ተጠቅሞታል። ጥሩ የሆነ ተጫዋች ይሆናል ተብሎ ይጠበቃል። 17 ዓመቱ ላይ ይገኛል። የተወለደው እንግዲህ በ September 26 2006 ነው። ጥሩ የሚባል ተጫዋች ነው። በ defensive midfielder፣ በ central midfielder እንግዲህ በአማካይ ተከላካይነት፣ በአማካኝነት እንዲሁም ደግሞ በግራ ተከላካይነት inverted fullback ሆኖ ማገልገል የሚችል ነው። ጥሩ የሚባል ተጫዋች እንደሆነ በአርሰናል ቤት በጣም ይታመናል። በጣም ብዙዎቹ ትኩረታቸው ኢታን ንዋሪ ላይ ነው። ንዋሪም በጣም ሌላኛው ድንቅ የሚባል ነው። በፕሪሚየር ሊጉ ታዳጊ ተጫዋች ተብሎ ስሙ የተሰፈረ ነው። እንግዲህ በትንሽ እድሜ የተሰለፈ በ15 ዓመቱ ከ183 ቀን ጥሩ የሚባል ተጫዋች ነው። ስለዚህ ይሄኛው ተጫዋች ደግሞ በጣም የተለየ ነው። ሉዊስ ስካሊ እንግዲህ በጣም ብዙዎቹ ያዩት የኦስማን ይሄ ሙሳ ዴምቤሌን የሚያስታውስ፣ በቶተንሃም ቤት ሙሳ ዴምቤሌ በጣም የሚደነቅ ተጫዋች እንደነበር ይታወቃል። ይሄ ኳስን ይዞበት የሚሄደው break ለማድረግ ኳሱን ይዞ የሚሮጥበት መንገድ በጣም የተለየ አይነት ተጫዋች ያደርገዋል ይላሉ። በ8 ቁጥርና በ6 ቁጥር መጫወት መቻሉ፣ ኳስ progression ላይ ጥሩ የሚባል ተጫዋች ነው። Tackle መውረድ በጣም የሚያስደስተው ነገር ነው። አርሰናል እንግዲህ በርንማውዝን፣ ሊቨርፑልን እና ሌቨርኩሰንን በተጫወተባቸው ጨዋታዎች ሁሉ ይህንን ተጫዋች ሚኬል አርቴታ እድል ሰጥቶታል። ትናንትም ከጨዋታው ማለቅ በኋላ ሊዊስ ስካሊ የሰጠውትን እድል በደንብ ተጠቅሞታል፣ በጣም አስደስቶኛል በማለት አስተያየቱን ሰጥቷል። በደጋፊዎችም ዘንድ በኤሜሬትስ በጣም ከፍተኛ ድጋፍ ሲሰጠው ነበር። አንድ ደግሞ የታዳጊ ማዕከሉ ላይ ያየው ተጫዋች ምን ብሎ አስተያየቱን ሰጥቷል? የእሱ አሰልጣኝ የነበረ ነው። ቶማስ ፓርቴና ዲክላን ራይስ በአንድ ላይ ተጣምረው የያዘ ተጫዋች ነው በማለት አድንቆታል። ይህ ማለት ነው በአካል ብቃቱ ጥንካሬው፣ ከዛም ውጭ የቶማስ ፓርቴ የተለየ የሚያደርገው ምንድን ነው? ኳስን ወደፊት የሚልክበት ቀጥተኛ ያጨዋወት style የመጠቀም ነው። ስለዚህ ይህንን ከቶማስ ፓርቴ የወሰደ ሲሆን ከዲክላን ራይስ ደግሞ ፍጥነትን እና ኳስን ይዞ ደግሞ ወደፊት መሄድን የያዘ ተጫዋች ነው። የሁለቱ ጥምረት የሚመስል ነው። በጣም እድለኛ ነው። ከዋናው ቡድን ጋር training ይሰራል። ቶማስ ፓርቴ እና ዲክላን ራይስን አብሮ እያደገ እያየ በ training ማዕከሉ ላይ የሚያድግ ይሆናል። ይህንንም ጥሩ ብቃቱን እንዲያሳድግ ያደርገዋል። ይህ እንግዲህ ባለፉት ጊዜያቶች በፕሪሚየር ሊጉ ታዳጊ እድልን አይሰጥም የሚባለው ሚኬል አርቴታ ይህንን ተጫዋች የዋናው ቡድን squad አባል ማድረግ እንደሚፈልግ ይታወቃል። ነገር ግን ሚኬል አርቴታ ሁሌ እንደሚለው እኔ እድሎችን አልሰጥም፣ ታዳጊ ተጫዋቾች ራሳቸው ናቸው እድሎችን መውሰድ ያለባቸው በማለት ተናግሯል። አርሰናል በውሰት የሚለቀው አይመስልም። በቡድን ውስጥ ጥሩ ብቃትን ያሳያል ተብሎ ይጠበቃል። በተለይ ይሄ የ inverted full back ሚናን ይዞ ከመጡ በኋላ፣ ዚንቼንኮ ከመጣ በኋላ ባለፉት 2 ዓመታት ይህንን ተጫዋችም እንደዚህ አይነት ተጫዋች ለማድረግ ሚኬል አርቴታ ፍላጎት አለው። ከዚህ በፊት እንደምታውቁት ትሬንት አሌክሳንደር አርኖልድ በየርገን ክሎፕ ስር ከታዳጊ መጥቶ ነው እንግዲህ ይህንን ድንቅ ጊዜ እያሳለፈ የሚገኘው በቀኝ ተከላካይነት። በፊት ሲመጣ አማካኝ እንደነበር፣ እንዲሁም ደግሞ ይህ ተጫዋችም የአማካይ ተጫዋች ቢሆንም ግን እንደ ሚኬል አርቴታ እምነት የመከላከል ሚናው ላይ ጥሩ የሚባል ነው። Ball progress ያደርጋል። ስለዚህ inverted full back ትክክለኛው ቦታ ነው ብሎ ያምናሉ። ያ ደግሞ ከዚቼንኮ በላይ ለሱ የሚያስተምረው የለም። ዚንቼንኮ 28 ዓመቱ ላይ የደረሰ ስለሆነ በሚቀጥሉት ዓመታት አርሰናል ይህንን ተጫዋች የሚሸጥ ከሆነ የእሱ ቀጥተኛ ተተኪ ይሆናል። ከዛም ውጭ በቦታው ላይ አርሰናል እንግዲህ ብዙ ተጫዋቾች እንዳሉ ይታወቃል። ቶሚያሱ፣ ቲምበር እንዲሁም ደግሞ ካላፊዮሪ መጥቷል። ይህ እነዚህ ሁሉ ተጫዋቾች ቢኖሩም እንግዲህ የዚህ ልጅ ብቃት ቦታውን ከፍ አድርጎ እንዲያዩ የሚያደርግ ነው። Technically በጣም ጎበዝ ተጫዋች ነው። ከኳስ ጋር በጣም ምቾት የሚሰማው፣ ኳስን ይዞ ወደ አማካኝ ክፍል penetrate ማድረግ በጣም የሚያስደስተው፣ ኳስ ጋር progress ማድረግ የሚችል፣ ከኳስ ጋር ደግሞ ማስጣልና tackle መውረድ የሚያስደስተው ነው። Physically ጥሩ የሚባል ነው። የ17 ዓመት ልጅ አይመስልም። ጠንካራና እንዲሁም ጥሩ የሚባል ተጫዋች እንደሆነ ይታመናል። አርሰናል ይህንን አማካኝ እንግዲህ እድል ለመስጠት በተለይ ከኢታን ንዋኔሪ ጋር ሁለቱንም ለማሳደግ አርሰናሎች ጠንክረው እየሰሩ ይገኛሉ። አምና scholarship ሁሉን ፈርሟል። ስለዚህ ይህ ተጫዋች እስከ 20 ዓመቱ እንግዲህ በአርሰናል ይቆያል ተብሎ ይጠበቃል። እድሎችን ከዋናው ቡድን ሲያገኝ እነዛን እድሎች መጠቀም ይጠበቅበታል። Like ፔፕ ጋርዲዮላ ለማንቸስተር ሲቲ ታዳጊዎች እንደሚሰጠው እድል ሁሉ ይህም ተጫዋች በአርሰናል ቤት እድሎች ያስፈልጉታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።